ቀርብ ያለው ዲጄ ፋትሱ ነኝ። እንግዲህ ራሷን ታስተዋውቅና፣ ብዙዎቻችሁ ታውቋታላችሁ፣ ግን ራሷን ታስተዋውቅና ፕሮግራማችን እንጀምራለን።
ሰላም ሰላም፣ አቢ ላቀው ነኝ።
አቢ እንደምን አለሽ?
እግዚአብሔር ይመስገን።
እንዴት ነው በዓል? እንዴት ይዞሻል? እንግዲህ አዲስ ዓመትም መስቀልም በተከታታይ አለፈ። እንዴት ነው?
ያው ታውቁ አንተም እዚሁ ነው የምትኖረው። በሩቁ እያየን የተደሰትን ነው። በጣም ደስ ይላል።
አልሄድሽም?
አልሄድኩም፣ እዚሁ ነው ያለሁት።
ስለ አዲሱ ቪዲዮሽ እስቲ እናንሳ። እንግዲህ አዲስ ቪዲዮ ሰርተሻልና እስቲ ንገሪኝ ስለ ቪዲዮሽ፣ ስለ አዲሱ ቪዲዮሽ እናውራ መጀመሪያ።
አዲሱ ቪዲዮ ሆዴን ስወራበው ነው። ያው ባህል፣ የሀገር ባህል ያደግኩበትን represent ያደርጋል፣ ይወክላል ብዬ አምናለሁ። ያው ያደግኩበት ጎንደር ሀገር ነው። Shoot የተደረገውም የሚሄድባቸው የነበሩ ቦታዎች፣ ቤተክርስቲያኖቹ፣ ሰፈሩ፣ እነዚህን ያጠቃልላል እና ባህልን ያው ባህሌን ለማስታወስ ያህል ነው። ትውስታ ወደኋላ ስትመለስ ያው ያደግክበትና የተወለድክበትን ቦታ culture ኡን፣ ባህሉን ለማስታወስ ያህል ነው። ቪዲዮ የተቀረጸው ያው ሙዚቃው ከተሰራ ትንሽ ቆይቷል እና time ነበር የምጠብቀው በጥሩ መንገድ እንድሰራው ማለት ነው። ሁሌ መስራት ፈልግ ነበር። አንድ የተወለድክበትን ያደግክበትን ሀገር አንድ በጣም መስራት ከምፈልገው አንዱ እንትን ነበር እና ያው በሱ ምክንያት የሄድኩትኝ ሙዚቃውን shoot ለማድረግ እና crew ከአዲስ አበባ ነው የሄዱት። 7 crew ይሆናሉ። አንድ 5 ቀን ቆይተናል ይሄን ቪዲዮ shoot ለማድረግ። እዛ ተግባብተህ እየተነጋገርክ እየተነጋገርን የሰራ ነው ማለትም እየተግባባን ማለት ነው። እና በጣም ደስ የሚል ጊዜ አሳልፈን የመጣ ነው። At the same time
እንግዲህ አንዳንድ ነገሮች ይነሳሉ። ያው ቤተክርስቲያን ውስጥ ያው የቤተክርስቲያን ነገርም ስላለው ቤተክርስቲያን ውስጥ ነው ወይ የምትዘፍነው፣ ሙዚቃውን ቤተክርስቲያን ውስጥ ነው ወይ የሰራችው የሚል ወሬዎች አሉ። እንግዲህ ለዚህ መልስ አለሽ?
እንዴ እንዴት ቤተክርስቲያን ውስጥ ይዘፈናል? ያው ጎንደር ማለት ብዙ የጥንት እንትኖች building ኦች አሉ እና ይመሳሰላሉ። ዘፈን የነበርኩበት ሌላ building ላይ ነው፣ ቤተክርስቲያኑ ሌላ ነው። እንደውም እዛ ላይ ዘፈን የለውም ጭራሽ፣ የምዘፍንበት part የለም። Just እንትን ነው የሚታየው፣ ኢሜጁ ብቻ ነው የሚታየው። ያ ቤተክርስቲያን ልጅ እያለሁ የምሄድበት ነበር። ብዙ ነገር ያስታውሰኛል። አባቴን ያው ልጅ እያለሁ ነው እዚህ እያለሁ ነው አባቴን ያጣሁት እና ብዙ በቃ ይሄ ዘፈን ለእኔ ትልቅ ነገር ነው። ብዙ ነገር ያስታውሰኛል። Makes me look back፣ ተመልሼ ያደርገኛል እና ታሪኮች የቦታዎቹ ታሪኮች የተለያየ ታሪክ አለው። ይሄ ደግሞ ራሱን የቻለ interview ነው የሚያስፈልገው።
ራሱ ጊዜ ያስፈልገዋል ነው የምትይኝ?
ራሱን የቻለ አዎ፣ በጣም ጎንደር ማለት የታሪክ ሀገር ነች እና ሲጀምር
እውነት ነው። እዚህ ላይ ያሉት እናትሽ ናቸው? እኔ እንደውም በግምት ነው የምጠይቅሽ ይሄን ጥያቄ። እናትሽ ናቸው ወይስ ቪዲዮ ላይ ማያቸው?
እናቴ ነች። አዎ፣ ያው ያሳደገችኝ እናቴ በጣም መወዳት እናቴ ነች። ያው ዋናውን የወለደችኝ እናቴ 5 ዓመት እያሉ ነው የሞተችው። ከ6 እስከ 13 ባለው በጣም ሰው በምፈልግበት ሰዓት ያሳደገችኝ እሷ ናት። በጣም የምወዳት በቃ የምፈልገውን ነገር ነው እዛ ውስጥ የገባው እና ለእሷም ክብር በጣም አንዱ ከሚያስተኝ ነገር እሷ እዛ ውስጥ መኖሯ ነው።
ስለዚህ ይሄ ቪዲዮ ሙሉ በቃ ትውስታዬ ነው ያለፍኩባቸው ነገሮች ናቸው።
በጣም በጣም
ብዙ ነገር ነው የሚመልሰኝ ነው የምትይው።
ትውስታ ነው በጣም ትልቅ።
አይ በጣም ስለ ቪዲዮዎችሽ ማውራት እፈልጋለሁኝና ብዙ ጊዜ ሙዚቃዎች ስትለቂ እንደውም አስቀድመሽ ቪዲዮዎች ትለቂያለሽ። ብዙ አልተለመደም በእኛ ሙዚቃ ኢንዱስትሪ ውስጥና ይሄንን ለምንድን ነው የምታደርጊው?
ያው as a promotion ማለት የሆነ ሙዚቃ ስትለቅ ለሰው ደግሞ የሚያየው ነገር ያስፈልጋል። ለ your audience፣ ለ fan ኦች ናቸው፣ ለ fan ኦችን ለነሱ የሚያዩት ገባ more ቪዲዮ ሲያዩ እንትን feeling አለው ብዬ አምናለሁ። እና ሙዚቃ አሁን ሲዲው ስለሚወጣ ይሄ ከሲዲው አንዱ ሙዚቃ ነው። እንትን ነው በቃ promotion ም ለሰው በቃ ያስደስታል። በአሁኑ ሰዓት ሰው በጣም YouTube ይመለከታል። ያው ለ fan ኦች ስትል ነው የምታደርገው እንደዚህ አይነት ነገሮች።
እየገባሽ ይመስለኛል። ይሄ መጀመሪያ ጊዜሽ አይደለም ቪዲዮ ስታደርጊ፣ እንደውም የመጀመሪያው አልበምሽ ላይ ሙሉውን ሰርተሻል ቪዲዮ አይደለ?
Yes፣ አዎ፣ አሁንም አለን፣ more ይመጣል። በተጨማሪ እዛው ጎንደር ውስጥ ስለ ጎንደር ሳይሆን አንዳንድ ቦታዎች ተጠቅመናል። አንድ ቪዲዮ ደግሞ ሲዲ አልበሙ ከወጣ በኋላ ሌላ ሽሽት የሚል video clip እንለቃለን። ከዛ በኋላም ሌላ አለ። ያው እንግዲህ ከእግዚአብሔር ጋር።
የኔ አበሻ የሚባለው ቪዲዮ እንግዲህ አንደኛ ነው፣ በደንብ ይታያል። ስንት ገብቶልሻል አሁን ተመልካች?
አመሰግናለሁ። Okay፣ አሁን 21 ሚሊዮን ወይም ከዛ የበለጠ ሳይሆን አይቀርም።
እና ራስሽ ነሽ ደግሞ የለጠፍሽው፣ ራስሽ ነሽ process የምታደርጊው።
1 ሚሊዮን።
ገቢም አለው ይመስለኛል YouTube እንዴት ነው?
ያው እንትን YouTube ያው እነሱም ይወስዳሉ፣ ለእኛም እንደዚሁ percentage ይከፍላሉ።
ሙዚቃችሁ በ copyright ገና ከመውጣቱ ይከፋፈላልና እንደዚህ አይነት platform መፈጠሩ፣ YouTube አሁን መኖሩ፣ like በእይታ ቁጥር መክፈሉ ጥቅም አለው ብለሽ ታስቢያለሽ? እስቲ ንገሪኝ ስለዚህ።
Yeah, motivate ያደርጋል። ሌሎች እንደዚህ አዲስ የሚመጡ ሙዚቀኞችን motivate ያደርጋል። በዛ ይታወቃሉ። Income ካለውም በዛ ደግሞ ትሰራለህ። Because ኢትዮጵያ ሙዚቃ ለመስራት ይከብዳል፣ አዲስ ሙዚቀኛ ማለት ነው። ለእኔ ይሄ motivation ነው። Promote ከተደረገ ለሙዚቃ ለሰው ትታወቃለህ፣ ማንነትን ታስታውቃለህ። ህዝቡ ማንነትን ያውቃል። ስራ ስትሰራ future ደግሞ አዎ ሰው ሰው አወጣ ብሎ ደግሞ እንትን ይላል፣ ይከተላል። I think ይጠቅማል ብዬ አስባለሁ። ብዙ angle አለው። Yeah.
ቅድም ነካክተሽ ነበር፣ አዲስ ሙዚቃ አልበም እየሰራሽ ነው። እስቲ ንገሪኝ ምን ላይ እንደደረሽ፣ ምን ይጠብቅ ሰው?
አልቋል፣ ሙዚቃው አልቋል። አሁን October፣ በእኛ October 9 or 10 ይወጣል። Ready ነው ለመውጣት። ከ2 ሳምንት በኋላ ይወጣል። ሁሌ ወንድሜ ጋር ነው የምሰራው። አብዛኛው እሱን ሰርቶታል። አሸብር ማሞ አለ። እንዲሁም በተጨማሪ አንዳንድ አዳዲስ እዛ ሙዚቀኞች ያሉበት አብርሃም ወልዴ ግጥም፣ ያው የተለያየ እንትን ወስጃለሁ ከተለያየ ሰው። በተለይ አዲስ ሰው ነኝ። ብዙ ጊዜ እንትን እላለሁ፣ አብሬ እሰራለሁ። ምክንያቱም ትንሽ ለየት ያለ ነገር ታገኛለህ። ከግጥሙም ሆነ ከሙዚቃ ለየት ያለ ነገር ስለምታገኝ እንደዛ ሰርቻለሁ፣ ከተለያየ ሰው ሰርቻለሁ። እስኪ አልበሙ ሲወጣ ታየዋለህ።
በሰፊው የአልበሙ መጠሪያ እንደዚህ አይነት ነገሮች ወጥተዋል።
ያው የኔ አበሻ ብለናል። የኔ አበሻ ከአልበሙ ውስጥ ነበር። ምክንያቱም በሰዓቱ አልወጣም፣ በአንዳንድ ነገር ምክንያቶች አልወጣምና የ cover ኡ ስም የኔ አበሻ ነው። በቃ በየኔ አበሻ ነው የሚወጣው። ሽሽቴ ደግሞ on the back፣ ሽሽቴ ማለት በስደት ለወጡት የተሰራ ሙዚቃ አለ። ያው ሁለቱን አያይዘው የሚወጣው።
በጣም ጥሩ። አልበምሽን ለበጎ አድራጎት ነው የሚል ወሬ አለ፣ ሰጥተሻል የሚባል ነገር።
አዎ፣ ለ full እንትን ለእነሱ ነው።
እስኪ ስለሱ ንገሪኝ።
መቄዶንያ ሙሉ ለሙሉ ገቢው ወደ እነሱ ነው።
ምን አነሳሳሽ ይሄንን ሙሉ አልበምሽን ለመስጠት?
ለእኔ percentage አይሰራም፣ ከባድ ነው። ገንዘብ አንዳንዴ ያሳስታል ሰውን እና ሙሉ ለሙሉ ከሆነ ግን እነሱ ናቸው responsible ያላቸው። አንድ ሰው ነው ያን ተቆጣጥሮ መውሰድ የሚችለው። ለእኔም comfort ቢኖረኝ ሙሉ ለሙሉ ለእነሱ ሰጥቼ ሙሉ ለሙሉ ማግኘታቸው guarantee መሆኑ ነበር የፈለኩት። እና ደግሞ reason አያስፈልግም ለሰው ለመርዳት ወይ ለመስጠት reason አያስፈልግም። ያው ሁሉ የራሱ reason አለው። እኔ የሚነካኝ ነገር አንተ ላይነካ ይችላል እና እኔም ብዙ የነካኝ ነገር አለ እዛው እነሱ ጋር visit አድርጌ ማለት ነው። እና ሙሉ ለሙሉ ለእነሱ ነው። እና ደግሞ በቃ ሲዲ ከመውጣቱ ይልቅ ለእነሱ የሰጠሁት ነው ያስደሰተኝ።
ሙሉ በሙሉ ስትይ like አሁን የጊዜሽን እሺ እናውጣውና ከዛ ላይ በገንዘብ ያወጣሻቸው ወጪዎች አሉ። እነሱንስ cover ራስሽ ነሽ ያደረግሽ?
ምንም ነገር አዎ ራሴ ነው cover ያደረኩት። እኛ እናገኘዋለን፣ ስራ ሰርተህ ታገኘዋለህ። ገባ? ለእነሱ ግን አንድ ነገር ብታስቀምጥ፣ ለአንድ ነገር ብትሰጥ ዞሮ ዞሮ ጥቅሙ ለሁለት ሰው ነው የሚሆነው፣ ለእኔም ለህሊናዬ፣ እነሱ ደግሞ ያው ገቢ አግኝተው በተለይ ቢኒያም የመቄዶንያ ዋና ሆኖ አስኪያጁ፣ አዎ እሱ ካደረገው 5% አላደረገው።
መስራች።
እሱ ደስ በቃ በጣም እድለኛ ነው ምለው ሰው ነው። እና እኔም ይሄን በማድረጌ በጣም በጣም ደስተኛ ነኝ። በጣም ትልቅ ነገር ነው ለእኔ።
እንግዲህ በጣም እናመሰግናለን ስለምታደርጊው አስተዋጽኦ። በተጨማሪም ላመሰግንሽ እፈልጋለሁ በግሌ። እንግዲህ መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ አስተላልፊና እንጨርስ።
Okay በቃ thank you እናንተ ስለጋበዛችሁ ሁሉ crew ዎችን በጣም አመስገን እፈልጋለሁ። በጥሩ መንገድ መጨረሻውን ጥሩ ስላደረጉትኝ በጣም አመሰግናለሁ። አበሻ ቢራ ደግሞ ያው ቪዲዮን ለመስራት ስፖንሰር ስላደረጉን በዚህ አጋጣሚ ማመስገን እፈልጋለሁ። እንደ ኢትዮጵያ ሕዝብ መልካም።